ወይዘሮ አዳነች አቤቤ፣ የትውልድ ቦታ አርሲ፣ የትምህርት ዝግጅት የመጀመሪያ ዲግሪ በሕግ፣ የማስተርስ ዲግሪ በ business administration ያላቸው፣ የስራ ልምዳቸው የኦሮሚያ ልማት ማህበር ኃላፊ ሆነው በኦሮሚያ ልማት ማህበር ውስጥ ታይቶ የማይታወቅ ውጤት ለማምጣት ከፍተኛ ጥረት ያደረጉ፣ የአዳማ ከተማ ከንቲባ ሆነው ባገለገሉበት ወቅት በአንድ ዓመት ጊዜ ውስጥ የአዳማ ከተማ ገቢ በ38% እንዲያድግ ያደረጉ፣ የኦሮሚያ ክልላዊ መንግስት ፍትህ ቢሮ ኃላፊ ሆነው ያገለገሉ፣ በአሁኑ ሰዓት የኦሮሞ ዴሞክራቲክ ፓርቲ ጽህፈት ቤት ኃላፊ ሆነው እያገለገሉ ያሉ የገቢዎች ሚኒስትር ሆነው ቀርበዋል።
ይሄ የቀረበው የካቢኔ ሹመት በሙሉ ድምፅ ጸድቋል።
ወይዘሮ አዳነች ጋር ከተዋወቅን ቆይተናል። Almost አሁን ወደ 17 18 ዓመት ሳይሆን አይቀርም። ለመጀመሪያ ጊዜ የተዋወቅነው ያው በኮሌጅ ነው። ለትምህርት ኮሌጅ ስንገባ ሁለታችንም እዛ ነው የተገናኘነው እና የእኛ ትውውቅ የሚጀምረው ያው ከትምህርት ቤት ወይም ደግሞ ከኮሌጅ ነው ማለት ይቻላል።
የዲፕሎማ ትምህርቷን ጨርሳ ጥሩ ውጤት ካመጡ ተማሪዎች ውስጥ አንደኛው እሷ ነበረች። እሷና ያኔ በወቅቱ ዲፕሎማ እየተከታተሉ የሚገኙ ተማሪዎች ወዲያውኑ ወደ ዲግሪ ፕሮግራም ገብተው መማር እንደሚፈልጉ ሀሳባቸውን ገልጸው ያንን ሀሳብ በሴኔት አባልነቴ እንድደግፍ፣ ያን ጊዜ እኔ የ faculty dean ነበርኩ፣ የ business እና economics faculty። እኔ ጋር መጥታ በዛ ነው የመጀመሪያ ጊዜ የተዋወቅነው።
የዛሬ 15 ዓመት አካባቢ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የመጀመሪያ ዲግሪ እየተማርን ለአንድ 3-4 ዓመት ያህል ነው አብረን የቆየነው። በአጋጣሚ ሆኖ የዛሬ 10 ዓመት 2000 አካባቢ ደግሞ የማስተርስ ትምህርት ለመከታተል አዲስ አበባ ዩኒቨርሲቲ ተገናኝተን ነበረ። አጋጣሚ የመጀመሪያውን አብረን ጨርሰናል ከመጀመሪያው እስከ መጨረሻው። ሁለተኛውን መሀል ላይ የስራ ጫና በዝቶባት ይመስለኛል መሀል ላይ ወጥታ አንድ ላይ አልጨረስንም እንጂ ረዘም ያለ ጊዜ ቆይተናል። በአጋጣሚ እዚያም።
በቅርበት የማውቃቸው ወደዛ ተመድቤ ከሄድኩ ከ2011 እዛ አመራር ሁኜ ከተመደብኩ በኋላ እኔ ያወቅኳቸው። ከዛ በፊት በርቀት አዳማ ከንቲባ ሆነው ሲሰሩ ፓርላማ አባል ስለሆንኩኝ የሴቶች ውጤቶች በተለያዩ በኮኮስም በተለያዩ ነገሮች ውጤታማ ሴቶች ተብለው።
እንግዲህ በትምህርት ጊዜ ያው እንደ አንድ ቤተሰብ ሆነን ነበር የምንማረው። አጋጣሚ ከስራ ላይ የተነሳንም የተለያየ exposure ካሳለፍን በኋላ ስለነበረ ወደ academic career የገባነው። እንደ ቅርብ ቤተሰብ ነበረ የምንገናኘው፣ እንደጋገፋለን። ሁሉም ሰው ስኬታማ ሆኖ እንዲወጣ የተቻለ።
ከአርሲ ነበር የመጣችው። ትምህርቷን ተከታተለች። ትምህርቷን በጥሩ ውጤት ጨረሰች። የዲፕሎማ ፕሮግራሙን ወዲያውኑ ወደ ዲግሪ ፕሮግራም ነው የገባችው። የዲግሪ ፕሮግራሟንም በተሳካ ሁኔታ ጨርሳ እኔ ደግሞ ከአስተማሪነት ወደ ኦሮሚያ ክልላዊ መንግስት የካቢኔ አባል የአቅም ግንባታ ኃላፊ ሆኜ መጣሁኝ። የአቅም ግንባታ ኃላፊ በሆንኩበት ጊዜ እሷ የምትሰራው የፍትህ ቢሮ ውስጥ ነበር የምትሰራው።
ህልሟን በሚመለከት በአንድ አጋጣሚ ተወያይተን ነበረ። ተመርቀን የመጨረሻው ሳምንት clearance ለመጨረስ ዩኒቨርሲቲው ላይ አንድ ሳምንት ያህል እዚያ እንገናኝ ነበር፣ ደግመን ደጋግመን እንገናኝ ነበረና ሌላ ጓደኛ ነበረና አምባሳደር ደዋኖ ከድር፣ ወይዘሮ አዳነች አቤቤ እና እኔ ሆነን ረዘም ላለ ጊዜ ቁጭ ብለን የዩኒቨርሲቲው ካፍቴሪያ ውስጥ በጣም ለረጅም ጊዜ እንዳወራን አስታውሳለሁ። የዚያን ጊዜ የነበርንበትን ስሜትም አልረሳም። ትምህርት ቤት እኛ ህግ ነው የተማርነው እና የህግ ትምህርት ቤት ውስጥ ስትማሪ አንዳንዴ የምትማሪው theoretical ትምህርትና የምታውቂው ዓለም እጅግ ይለያያሉ፣ በጣም ይለያያሉና በጣም በርከት ያሉ ትምህርቶችን ስንከታተል ቁጭት ነበረብን፣ በጣም ከፍተኛ ቁጭት ነበረብን። አንዳንድ ጊዜ ለምንስ መረጥነው ይሄንን ትምህርት? ህብረተሰቡ ውስጥ ፍትህ የለም። ህብረተሰቡ ውስጥ ከአድሎና በተለያየ መንገድ ከሚፈጠር unethical ከሆነ ትስስር ውጪ የሚሰጥ አገልግሎት አናይም፣ አናውቅም በህይወታችን። አንዳንዶቻችን ጋዜጠኞች ነበርን፣ አንዳንዶቻችን እኔ ከፋና ወጥቼ ነው መማር የነበረው እዚያና በተለያየ መንገድ የህብረተሰቡን ህይወትና የዕለት ተዕለት እንቅስቃሴ የማንበብ የማወቅ እድል ስለነበረን በፍትህ ሴክተሩ ላይ የነበሩ ችግሮች እውነት ለመናገር ስንማር የበለጠ እያመሙን መጥተው ነበር፣ የበለጠ ህመም ሆነውብን ነበረና እንዳልኩሽ አንዳንዴ ይህ ትምህርት መምረጥ አልነበረብንም፣ reality ውና የምንማረው theory በጣም ይራራቃሉ የሚል ስሜት ቁጭት ነበረን። ይሄ ብቻ አልነበረም። አጋጣሚ የወይዘሮ አዳነችም አምባሳደር ደዋኖ ከድርም potential ኣቸው ዝም ብለው ወጥተው የተማሩበትን ሙያ ተግባራዊ ማድረግ ብቻ ሳይሆን ተጨማሪ ኃላፊነት ሊወስዱ እንደሚችሉም የሚያሳዩ ምልክቶች ነበሩና ወጥተን ተጨማሪ ከዚህ የላቀ ኃላፊነት ብንወስድ፣ የማንጠብቀው ኃላፊነት ቢጫንብን ምን ማድረግ አለብን ብለን እናወራ ነበርና በተቻለ መጠን እዚህ ያወቅነውን ከህብረተሰብ ጥቅምና ፍላጎት ጋር በመቃኘት፣ አስተሳሰብ በማስተካከል፣ እውቀታችንን ወደ መሬት ለማስነካት የሚያስችል ክህሎት በመቅሰም፣ ከሁሉ በላይ ደግሞ ከስርቆትና ከሌብነት ነፃ የሆነ፣ ከአድሎ ነፃ የሆነ አገልግሎት ለመስጠት የሚያስችል commitment ውስጥ ለመግባትና በህይወት እያለን ምናልባትም ሀገር በመለወጥ ርብርብ ውስጥ የየራሳችን አሻራ ጥለን ለማለፍ የሚያስችል commitment ውስጥ ልንገባ ይገባል ብለን እንወያይ ነበር። አጋጣሚ ሁለቱም በተለያየ በየራሳቸው career ኃላፊነት ወስደዋል። ወይዘሮ አዳነች ከክልሉ ፍትህ ቢሮ ጀምረው ይመስለኛል በተለያየ ቦታ ላይ ኃላፊነት ወስዳለች። በሰራችባቸው አጋጣሚዎች ሁሉ ውጤታማ ስራ እንደሰራች ነው ያለኝ ግንዛቤ።
ነገርና ከፍተኛ ኃላፊነት በወቅቱ በአጭር ጊዜው ሰርተን እንድንፈጽም assignment ተሰጥቶን እሱን እንሰራ ነበረ።
በኦሮሚያ ብሔራዊ ክልላዊ
ሊወሰድ የሚችል እኔም በግሌ እጅግ እንዳደንቃት ያደረገኝ ነገር አንድ ክስተት አጋጠመን። ይኸውም ይህን ስራ በአጭር ጊዜ ውስጥ ማለቅ አለበት። በከፍተኛ ቅድም በጠቀስኳቸው መሪዎች አልፎም በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ የቅርብ ክትትል የሚደረግበት ስራ ነበረ። ያ ስራ እሱን በምናከናውንበት ወቅት የመጀመሪያው ልጇ ይመስለኛል ትመስለኛለች፣ እሷ ትታመማለች። በእኔ በኩል ደግሞ ያው ስራው ቶሎ ማለቅ አለበት። ከላይ ያለው expectation በጣም ከፍተኛ ነው። ቶሎ ማለቅ ነበረበት ስራው። እሷ ደግሞ እዛ ውስጥ የህግ ጉዳዮችን የምታማክረን እሷ ናት። የመዋቅር ማሻሻያው ስራ ከተሰራ በኋላ አዋጅ መውጣት ነበረበት። ያንን አዋጅ ማዘጋጀት ውስጥ ሁነኛ ስፍራ ከነበራቸው ሰዎች ውስጥ አንደኛ እሷ ነበረች። በዚህ ሁኔታ ውስጥ ለተወሰነ ጊዜ ወደ አዲስ አበባ እየተመለሰች የታመመች ልጇን እያየች በአንድ በኩል፣ በሌላ በኩል ደግሞ ይህን ስራ እንድትሰራ ለማድረግ ሞከርን። በጣም የሚደንቀው ነገር ግን በዚህ እጅግ በጣም አስቸጋሪ በሆነ ሁኔታ ውስጥ ሆና የሆነ ሀሳብ አመጣች። ይኸውም ልጄን ላምጣት፣ የታመመችዋን ልጄን ላምጣት፣ እዚሁ ከኔ ጋር ትሁን፣ እሷንም እያስታመምኩኝ ይህን መንግስት የጣለብንን ከፍተኛ ኃላፊነት መወጣት የምንችልበትን መንገድ ማመቻቸት እችላለሁኝ የሚል። እንግዲህ አንድ እናት ልጇ ታሞ ልታደርገው ትችላለች የማይባለውን ነገር ትልቅ መስዋዕትነት በመክፈል ልጇን እዛው ከኛ ጋር እንድትሆን አድርጋ፣ በአንድ በኩል ልጇን እያስታመመች በሌላ በኩል እስከ ሌሊቱ 10 ሰዓት ድረስ ይህንን የተጣለባትን ስራ በመስራት ከፍተኛ የላቀ የኃላፊነት ስሜት እንዳላት፣ sense of responsibility ያላት ሰው መሆኗን በተጨባጭ ያሳየች ሰው ናት። ያን ጊዜ በጣም እውነት እንደ ሰው በጣም ያደነኩት ክስተት ነው። ይሄ ለእኔ የሰጠኝ ትርጉም እቺ ሰው ወደፊት እድል ቢሰጣት ወደ ትልቅ ኃላፊነት መረማመድ መሄድ የምትችል ሰው መሆኗን፣ ከፍተኛ የኃላፊነት ስሜት ያላት ሰው መሆኗን፣ ከፍተኛ ቁርጠኝነትና መሰጠት ያላት ሰው መሆኗን እና ትልቅ አደራ መሸከም የምትችል ሰው መሆኗን በተግባር በውል ለእኔ ያሳየኝ ጉዳይ ነው።
ካለምንም ማጋነን ከወለደችው ልጅ ሁላ የምታወዳድር አይመስለኝም ስላየሁኝ ማለት ነው። Practically የቱንም ያህል ማህበራዊ ችግር ከሁላችንም ይገጥመናል። ደርሶባት ሀዘን ሊሆን ይችላል ወይም ደስታም ሊሆን ይችላል። እኔ ራሴ ማስታውሰው ማለት ነው። አንድ ወቅት ላይ ከቤተሰብ አባላት መሀል አንድ ሰው በጣም ታሞባታል። ያ የታመመው ሰው ሆስፒታል ነው፣ እሷ ስራ ቦታ ናት። ሌላ ሰው ነው ትሪት የሚያደርግላት። ሌላም እንዲሁ የደስታ ፕሮግራም ነገር ነበረ ማቀው። ስብሰባ ነበረን፣ የተለያዩ ስራዎች ነበሩ። እሱን ጨርሳ ነው ሌሊት እዚህ ቦታ ሄጄ ልመጣ ነው። ለምን እንዲህ እንዲህ እንዴት ታዲያ እንዴት መጣሽ? አይ እሱ ስለሚደርስ ነው ምናምን። አንድ ይሄ። ሁለተኛ የፈለገ ብትቀርቢያት የፈለገ intimacy በጣም እንትን ቢኖርሽ ስራ ስራ ነው፣ ቀልድ የለም። እሷ ጋር ስለምንቀራረብ እንዲህ አካባቢ ሰው ስለሆነች እንደዚህ ብሎ
እጦት ችግሮችን ከመቅረፍ አንጻር፣ ከተማው የተሻለች እንድትሆን ከማድረግ አንጻር፣ ከሚመጡ ተገልጋዮች ጋርም ጥሩ ግንኙነት በማድረግ፣ እንደገና ደግሞ አሰራሩ እንዲሻሻል በማድረግ በኩል really ውጤታማ ነበረች። ስለዚህ የአዳማ ነዋሪዎችም ይህን ጉዳይ በደንብ ምስክርነታቸውን ሲሰጡ ቆይቷል። ስለዚህ የእሷ ብቃት፣ ችሎታ፣ የምታስመዘግበው ውጤት ተያያዥነት ያላቸው ናቸው።
የኦሮሚያ ልማት ማህበር ውስጥ ሰራ ነበረ። የክልሉን ማህበራዊ ኢኮኖሚያዊ ችግር ከማህበረሰቡ ለመቅረፍ ተብሎ የተዋቀረ ወይም የተቋቋመ የበጎ አድራጎት ድርጅት ነው። ያ ድርጅት በተለያየ ምክንያት ከጊዜ ወደ ጊዜ የመቀዛቀዝ የመዳከም ሁኔታዎች ይታዩበት ነበረ። ነገር ግን እሷ እዛ ተመድባ መስራት ከጀመረችበት ቀን ጀምሮ በሰል ያለ እቅድ የነበሩትን ችግሮች የአመራር ችግር ሊሆን ይችላል፣ የተለያዩ ከአቅርቦት ጋር ተያይዞ ያሉ ችግሮችን ሊሆን ይችላል። ምን ብንሰራ ይሄንን ማህበር የበለጠ ማጠናከር እንችላለን የሚለው ነገር ላይ በእውነትም ለሌሎች ሴቶች በሙሉ አርአያ ሊሆን በሚችል መንገድ ነው ስትሰራ የነበረው።
ምንም አልነበረም የነበረው። ኦሮሚያ ልማት ማህበር በበጎ ፍቃድ ድርጅት ተመዝግቦ አለ፣ እንደ ድርጅት አለ። ከዛ ውጪ ምንም የለም። ምንም አባል የለው። አባሉ ተስፋ ቆርጦ ከ89 በኋላ ቀርቷል። የፕሮጀክት ጋር አካባቢ የሚገኘው ከ donor የሚገኘው ገንዘቦች በጣም እጅግ በጣም በጣም ትንሽ ናቸው። ለሰራተኛ ደሞዝ የማይበቃ ችግር፣ የራሱ office ያልነበረው፣ ዛሬ ምን የሌለ ነገር አለ? የሆኑ ያኔ ልማት ማህበሩ ሲቋቋም የነበሩ አሮጌ መኪኖች የዛሬ 20 ምናምን ዓመት ነበሩ። እነዛን ሁሉ ስንት ከ10 ያላነሱ መኪኖች የተገዙ እሳቸው ባሉበት ጊዜ ነው። ከዛ ውጭ ያኔ የነበረው ወደ 100 አካባቢ አጠቃላይ ሰራተኛ ነበረ። ዛሬ ከ541 በላይ ሰራተኞች አሉ። ያኔ ደሞዛቸው ከ600 700 የነበረው እኮ ዛሬ ትልቅ ችግር የሆኑ ቀዳዳዎችን በመድፈን መንግስት ሊደርስበት ያልቻለበትን ግን የህዝብ ጥያቄ የሆነውን እዛ ደርሶ ህዝብን አስተባብሮ በጉልበቱ በገንዘቡ እንትን ማድረግ ስለሆነ ይህን ትምህርት ጥራት ብዙ ተማሪዎች ይወድቃሉ። ካለፉም ደግሞ ጥሩ ውጤት እንትን አያረጉም። ስለዚህ ነገ ይህችን ሀገር ይዞ ሊሄዱ የሚችሉ ተማሪዎች ለምን አናስተምርም በሚል ከቦርድ ሀሳብ ይነሳል። ከክቡር አቶ አባዱላ ገመዳ ይሄ ቦርዱ የሰጠውን ነገር ከታሰበው በላይ በጥብቅ አመራር በጥብቅ ክትትል ያን ነገር ወደ በአጭር ጊዜ ወደ ትልቅ ቦታ ላይ እንዲደርስ ያደረገችው ወይዘሮ አዳነች ምንም አልነበረም።
ለኢትዮጵያ ብቻ ሳይሆን even በአፍሪካ ደረጃ ተወዳዳሪ ሊሆኑ የሚችሉ በተግባርም የታየ ማለት ነው። ማትሪክ ከወሰዱ በኋላ የተለያዩ scholarship ኦችን ምን አግኝተው ልክ በዓለም ላይ ካሉ ተማሪዎች እኩል compete አድርገው የተሻለ እውቀት አግኝተው ነገ ራሳቸውንም ሀገራቸውንም ለማገልገል የሚችሉ ዜጎችን ከማፍራት አንጻር የተሰራው ስራ በጣም የሚያኮራ ነው። ይሄ የማንም ውጤት ሳይሆን የወይዘሮ አዳነች አመራር፣ እሷ በሰጠችው አመራር የተገኘ ነው።
እንደ እናት ሆና ተማሪዎች አዳነችን ካላዩት በዓል አንድ በዓል ከቤተሰቧ ጋር ውላ አታውቅም አዳነች። የገና በዓል ከተማሪዎች ጋር ነው። የመውለድ በዓል፣ የአረፋ በዓል፣ የፋሲካ በዓል ሁሉም ከተማሪዎች እኔ ልጆቼ ናቸው። እነዚህ ቤተሰብ አምኖ ለእኔ ነው የሰጠኝ፣ ያለ እኔ ምን አላቸው? አዳማ ስብሰባ አካሄደች። እዛ ትምህርት ቤት ሄዳ ልጆችን ሳታይ።
ባለፈው በጀት ዓመት 39% ደርሰዋል። እቅዱ የነበረው ግን ለሚቀጥለው ዓመት 2012 39% እናደርሳለን ነው የሚለው የነበረ የጸደቀው እቅድ። ስለዚህ ቀድሞ ሄደዋል። ምንድን ነው የሚታየው? አሁን በተገኘው ቀዳዳ ብቃት ያላት፣ ብቃት የሚባል ያው በሂደት ነው የሚበቃው አይደል? ትመጥና
ብዙ እንትን አይደለችም። ነገር ግን አሁን ሲያት ግን ከበፊቱ በጣም የተለየና ወደ ተሻለ ደረጃም እየሄደች መሆኗን understand ያደረግኩት በደንብ በሚዲያ በምንም አለ አይደለ ራሷን የመግለጽ፣ የሰራችዋን ስራ በደንብ promote የማድረግ፣ ህዝብ እንዲያውቅ በማድረግ በኩል ጨምራለች እዛ ላይ ማለት በፊት ከነበረው ማለት ነው። ስለዚህ በዚሁ መቀጠል ያለባት ይመስለኛል። ያ ማለት ምንድነው? ኢትዮጵያ ውስጥ የተለመደው ነገር ምንድነው? ሰው ስራውን ይሰራል፣ ነገር ግን ራሱን መግለጽ አይችልም። ነገር ግን አሁን እሱን እያስተካከለች መጥታለች ብዬ አስባለሁ። እና በፊት ከነበረው የተለየ ነገር ሆኖ የታየኝ ነገር ምንድነው? እሱ ነው።
እንደ ሴት እንደ ጓደኛ ምንድን ነው ላንቺ ምን ብልጭ አረገችልሽ ብትይኝ፣ ለምሳሌ ስራ አምሽታ ነው የምትወጣው። አመሸው ስል እሷ ትቻት ነው የምወጣው። አምሽቼ ብዙ እንኳ ባላመሽም እሷ ገና ናት። ቀደም ናት ገባን ስንል እሷ ቢሮ ናት። ጊዜ ኖራት ቁጭ ብላ ከኛ ጋር ከሴቶች ጋር አንዳንድ ፕሮግራም ኖሮን ስንጋብዛት የምታስተላልፋት በርትተን እንድናልፍ፣ ፈተናዎች ያጋጥማሉ፣ ግን በስራ የሚፈታ ችግር እንጂ ቋሚ የሚባል ችግር እንደሌለ፣ እርስ በራሳችንን መደጋገፍ እንዳለብን ሰፊ እምነት ያላት ናት። እሱን ነው የምታዘበው እንደ ሴትም እንደ አመራርም ማለት ነው።
ወይዘሮ አዳነች ጋር የማንም ሰው ሀሳብ የተጠየቀው ነገር ትክክል ነው ብላ ነው አድንቃ፣ ያንን ነገር ደግሞ ስህተትም ካለው ይሄ እኮ በዚህ በዚህ እኮ ነው የሆነ ይሄን ብታረግ ብሎ አግዛ ወደ መስመር ትመልሳለች እንጂ ሀሳብ እንዴት ይሄንን ታነሳለህ ተብሎ የሚገሰጽበት ሀሳቡ እንዲዶለድም የሚደረግበት ነገር የለም።
ሰብሰብ ብለው በጣም በንዴት መጥተዋል። አንድ ወቅት ማን ፈለጋቸዋል ናቸው ሚኒስተሩ አሉ። ሌላ ሊያረጋጋቸው ቢሞክር በፍጹም አንሰማም አሉ። ፕሮግራም ያዝን፣ አገኘቻቸው። እሳት ለብሰው እሳት ጎርሰው የሚባለው ነው የመጡበት አግባብ። በኋላ አናገረቻቸው። ሲወጡ የሚሰጡት የነበረ ግብረ መልስ በጣም የሚገርም ነው። መናገር ብቻ አይደለም፣ የበጎ ፈቃደኛ አምባሳደሮቻችንም ሆነው በእንቅስቃሴው ላይ አግዘውናል። ስለዚህ ለትክክለኛ አሳምና ለማምጣት ያላት ብቃት በጣም ከፍተኛ ነው። የውሳኔ ሰውም ናት። ለምትወስነው ውሳኔ ታማክርሻለች፣ ታቀርበዋለች፣ ታደርገዋለች።
መወላወል ምናምን የለም። የወሰነችው ትክክል አይደለም ከተባለች ደግሞ ለመቀበል ዝግጁ ናት።
በሁሉም ቦታ ሁሉንም ፍትሐዊ በሆነ መንገድ ተጠቃሚ የሚያደርግ፣ የኦሮሚያ ሕዝቦች የሁሉም ማህበር እንዲሆን በማድረግ እና የሚታይ የልማት ስራዎችን እንዲሰራ በማድረግ በኩል አዳነች ከፍተኛ አስተዋጽኦ እንዳላት ተገንዝቤያለሁኝ። መጨረሻ እንግዲህ የአዳማ ከተማ ከንቲባን በሆነችበት ጊዜ ግንኙነታችን አልተቋረጠም። እዛም በተለይ አስቸጋሪ የማይነኩ ነገሮችንም በመድፈር፣ ለምሳሌ ስነ ምግባር የጎደሏቸው መሪዎችን በመታገል፣ ሙሰኞችን በመታገል፣ እንደዚህ አይነት ቁርጠኝነትን የሚጠይቁ ምናልባትም ከፍተኛ ዋጋ ሊያስከፍሉ የሚችሉ ነገሮችንም በመድፈር የሰራችው ስራ እጅግ በጣም የሚደነቅ ነገር እንደሆነ መነሳት ያለበት ይመስለኛል።
እዛው አስከትላ ሌላ ስራ ነው የምታያይዘው።
ህብረተሰቡን ማሳመን፣ ግብር ከፋዩን ህብረተሰብ በብቃት ማሳመን ብቻ ሳይሆን ግብር በመደበቅ፣ በማጭበርበር ከመስመር ውጭ የሚሆኑ ግብር ከፋዮችን ደግሞ ወደ መስመር እንዲገቡ የህግ enforcement ን ተግባራዊ በማድረግም በጣም እርስ በራሳቸው የተሳሰሩ ብዙ ስራዎችን መስራት ይጠይቃልና በጣም ውስብስብ ነው። የምትመራው መስሪያ ቤት እጅግ ውስብስብ ነው። ሁላችንም በቀላሉ እንደምንረዳው ይህን ሁሉ ውስብስብ ሁኔታ ለማለፍ ተሞክሮ ነው በዚህ ዓመት በታሪካችን አይተነው የማናውቀው ውጤት የተመዘገበውና አሁንም ስኬታማ እንደምትሆን ተስፋ አድርጋለሁ።
ዘንድሮ የተጀመረው ስኬት አጠናክራ እንድትቀጥል፣ ሙሉ ጤና እንዲሰጣት ለራሷም ለቤተሰቧም መልካም ምኞት አለኝ።
የበለጠ ስኬት የምታመጣበት፣ ለሀገሯም ለወገኖቿ ከፍተኛ አስተዋጽኦ የምታደርግበት ዘመን እንዲሆንላት እጅግ በጣም እመኛለሁኝ።